እንግዲህ ዛሬ በዋናነት የምንማረው በዚህ ወር የመልእክታተ ምጋቤን መጽሐፍት እንጨርሳለን። በጣም ብዙ መልእክት ያላቸው መጽሐፍት ናቸው። የቀረን ሁለተኛ ጢሞቴዎስ ነው። ሁለተኛ ጢሞቴዎስ ምዕራፍ 1ን ዛሬ እንማራለን። በቀጣይ ቀናትም ሌሎቹን ተምረን በዚህ ወር መልእክታተ ምጋቤን እናጠናቅቃለን ማለት ነው። ሁለተኛ ጢሞቴዎስ በተለይ ልዩ መጽሐፍ የሚያደርገው ለግለሰብ ወይም ደግሞ ለቤተ ክርስቲያን አገልጋይ ለጢሞቴዎስ መጻፉ ብቻ ሳይሆን የሐዋርያው ጳውሎስ የመጨረሻው መልእክት መሆኑ በጣም በትኩረት እንድናዳምጥ ያስፈልጋል። በእስር ላይ ሆኖ ሞቱን እየተጠባበቀ ባለበት ጊዜ ለተተኪው አገልጋይ ለጢሞቴዎስ የተናገረው ነገር በጣም አስገራሚ ነው። በጣም የተለየ ሕይወት የኖረ ሰው ነው ሐዋርያው ጳውሎስ። ወንጌል በደንብ የገባውና ምን መናገር እንዳለበት የሚያውቅ ስለሆነ እግዚአብሔርም መጽሐፍ ቅዱስ ወይም ወንጌልን እንዲህ ማለት መልእክቶችን እንዲጽፍ እድል ሰጥቶታል ማለት ነው። እና በዚህ በቅርብ ቀናት ውስጥ ወደ ጌታ እንደሚሄድ ተረድቶ ለጢሞቴዎስ የመጨረሻ መልእክቱን ጽፎለታል። ያንን በዚህ አውድ ሆነን ነው መጽሐፉን ስናነብ፣ በዚህ አውድ ውስጥ ሆነን ለጢሞቴዎስ ምንድን ነው ሊለው የፈለገው? እኛስ መጨረሻ ወደ ጌታ ልንሄድ አካባቢ ለትውልድ የምንናገረው ነገር አለን ወይ? መሄጃችንን አውቀን እድሜያችን ደርሶ ወደ ጌታ ስንሄድ የምናቀብለው ነገር ይዘናል? ይህንን እያሰብን በእውነት እያንዳንዳችን በተለይ ቤተክርስቲያናችን ተተኪ የማፍራትና ለተተኪዎች ወንጌልን የማስረከብ ራዕይ ይዛ ከተነሳች ቆይታለች። ስለዚህ እያንዳንዳችን ይህን መጽሐፍ ስናነብ የምንሰጠው ሕይወት አለን ወይ? የምናካፍለው መልእክት አለን ወይ? ወደ ጌታ ብንሄድ ለሚቀጥለው ትውልድ ምንድን ነው የምንለው ስለ ወንጌል? ሐዋርያው ጳውሎስ ይህንን አስደናቂ መልእክት የሚገርም ነው። በመጨረሻ ሰዓት ለጢሞቴዎስ ጽፎለታል። በተለይ አራት ምዕራፍ ነው ያለው ሁለተኛ ጢሞቴዎስ። ምዕራፍ 1ና 2 ሕይወቱን በሚመለከት ሊያስተካክል የሚገባቸውን ነገሮች ነግሮታል። ምዕራፍ 3ና 4 ላይ ደግሞ ዙሪያውን ዘመኑን እንዴት አድርጎ አገልግሎቱን ማገልገል እንዳለበት ነግሮታል። በጣም ግልጽና ምንም በማያወላዳ ሁኔታ ሐዋርያው ጳውሎስ ኑዛዜ ማለት ይቻላል። በጣም በትኩረት ልናዳምጥ ይገባል። ጢሞቴዎስ የቤተ ክርስቲያንን አገልግሎት እንዲያስቀጥል ሕይወቱ ላይ ምን መስራት አለበት ምዕራፍ 1ና 2 ላይ ተናግሯል። አገልግሎቱን ደግሞ እንዴት ነው ማየት ያለበት ምዕራፍ 3ና 4 ላይ ተናግሯል። ዛሬ ምዕራፍ 1ን ነው የምናየው። ምዕራፍ 1 18 ቁጥሮች አሉት። በቅርበት እናያለን። እንጸልይና ቀጥታ ወደ መጽሐፉ ነው የምንሄደው። ሁለተኛ ጢሞቴዎስ ምዕራፍ 1 እንጸልይ። እግዚአብሔር እንዲያስተምረን ትልቁ አስተማሪያችን መንፈስ ቅዱስ ነው። እኔ ተናጋሪውን እንዲረዳ እናንተን እንዲረዳ የጠለለ ነገር እግዚአብሔር እንዲሰጠን ለሕይወታችን ለቤታችን መመሪያ የሚሆን እግዚአብሔርን እንድናከብር የሚረዳን ቃል ይዘን እንድንሄድ እርግጠኛ ነኝ። እዚህ የመጣን ሁላችንን እግዚአብሔር ይናገረናል። ሳይናገረን የሚወጣ ሰው የለም። ቅዱስ አባታችን አምላካችን እግዚአብሔር ሕያው አምላክ ነህ። አንተ ግዑዝ አይደለም። ትናገራለህ፣ ትሰማለህ፣ ትሰራለህ። ፈጥረህን የተውከን አምላክ አይደለህም። ይልቁንም በልጅ በኢየሱስ ክርስቶስ ያመንነውን እኛን እንደ ተስፋ ቃል መንፈስ ቅዱስ እንደሚያስተምረን ተናግረህናልና ጌታ ሆይ እንደ ተስፋ ቃልህ ለእያንዳንዳችን ይህንን ቃል እንድታስተምረን እንድታበራልን ሕይወታችንን ወደ አንተ የሚያስጠጋ እንዲሆን እግዚአብሔር ሆይ ቃልህን እንድትተረትርልን፣ እንድትናገረን፣ እንድትፈውሰን፣ እንድትዳስሰን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ሳትናገረን የምንወጣ ሰዎች እንዳንኖር ጌታ ሆይ በተለያየ ጥያቄ ውስጥ ያለን ሰዎች በዚህ አለንና ፈዋሽ የሆነው ሕይወት የሆነው ቃልህ በጌታ በኢየሱስ ስም ወደ እያንዳንዳችን እንዲመጣ በጌታ በኢየሱስ ስም እኔ ጸልያለሁ። ደካማውን ተናጋሪውን እኔን እንድትረዳ በኢየሱስ ስም ጸልያለሁ። ጌታ ሆይ፣ ክብሩ ለአንተ ብቻ ይሁን። የሕይወት ቃል አለ። ከአንተ ወዴት እንሄዳለን? ጌታ ሆይ፣ ወደ እግሮች ስር መጥተናል፣ ተናገረን። ክብር ለአንተ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ይህን ምዕራፍ 1 በምን ሐሳብ እንድንማር እፈልጋለሁ? ጸጋን ማነሳሳት በሚል መሪ ሐሳብ እንድንማረው እንደ ርዕስ አድርገን ገዢ ሐሳብ ሆኖ ያገኘሁት በዚህ ምዕራፍ 1 ላይ ጸጋን ማነሳሳት ነው። ምዕራፍ 1 ከቁጥር 1 እስከ 5 የመግቢያ ሐሳቦችን ሐዋርያው ጳውሎስ የመንደርደሪያ ሐሳቦችን ጽፏል። ከዛ በኋላ ወሳኝ የሆኑ አምስት ምክረ ሐሳቦችን ለጢሞቴዎስ ጽፎለታል። እነዚህን በቅደም ተከተል እናያቸዋለን። ምዕራፍ 1 ቁጥር 1 ሲጀምር መጽሐፍ የያዛችሁ አብራችሁ ትከተላላችሁ። አዲሱ መደበኛ ትርጉም አነባለሁ። እንደዚህ ይላል። በክርስቶስ ኢየሱስ ቃል በተገባው የሕይወት ተስፋ መሰረት በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ ለተወዳጁ ልጄ ለጢሞቴዎስ ጸጋ፣ ምሕረትና ሰላም ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ይሁን። እስከ 5 ነው ማነበው። ሳላቋርጥ ሌሊትና ቀን በጸሎቴ ስላንተ ሳስብ ቀደምት አባቶች እንዳደረጉት በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያስታወስኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። ግብዝነት የሌለበት እምነትህን አስታውሳለሁ። ይህ እምነት ቀድሞ በአያትህ በሎይድ እንዲሁም በእናትህ በኤውንቄ ዘንድ ነበረ፣ አሁን ደግሞ በአንተ እንዳለ ተረድቻለሁ ይላል። ይሄ መግቢያው ነው። መግቢያው ነው። ሐዋርያው ጳውሎስ የሚገርማችሁ ብዙ ጊዜ በሮም እስር ቤት ሐዋርያ ሥራ ምዕራፍ 28 ላይ የቁም እስር ታስሮ ነበር። ከዛ ተፈቶ በ63 በ62 አካባቢ ከዛ ተፈቶ የመጨረሻው በኔሮ ጊዜ መሞቻው በተቃረበ ጊዜ በኃይለኛ ሁኔታ እንደ ጉድጓድ ባለ እስር ቤት ውስጥ ነበር የታሰረው። የመጨረሻው እስር ነው። ከዛ ተፈቶ እና በጣም ቅዝቃዜ ያለበት ቦታ ነው። ሰዎች በቀላሉ ፈልገው እንዳያገኙትም ከባድ የእስር ቦታ ነበረ። ይሄ የመጨረሻው የሐዋርያ ጳውሎስ የሮም እስር ማለት ነው። እና በዛ ውስጥ ሆኖ ነው እንግዲህ ለጢሞቴዎስ ይሄን ደብዳቤ የጻፈለት። መቼ በቅርብ እንደሚሞት እዚሁ ላይ ጽፎታል። ምዕራፍ 4 ቁጥር 6 ላይ ግን መቼ እንደሆነ አንድ ወር ይሁን 2 ወር 3 ወር ነገ አይታወቅም። ግን በቅርብ ወደ ጌታ እንደሚሄድ ተረድቻለሁ ብሏል። እንዴት እንደተረዳ አላውቅም። ቀጥታ መንፈስ ቅዱስ ሊናገረው ይችላል። ወይንም ኔሮ በኃይለኛ ሁኔታ ክርስቲያኖችን እየጨፈጨፈ ነበረ። የሮም ከተማ በእሳት ተቃጠለች። ይህንን ሊያደርጉ የሚችሉት እነዚህ ክርስቲያን የሚባሉ ሰዎች ናቸው ብሎ ክርስቲያኖችን በሙሉ እየያዘ እያሳደደ መጨፍጨፍ ጀመረ። አንዳንድ የውጭ ታሪክ ሰዎች እንደሚናገሩት ራሱ ኔሮ ነው ከተማዋን መለወጥ ስለፈለገ ቃጠሎ እንዲነሳ ያደረገው ራሱ ነው የሚሉ ባለ ታሪኮች አሉ። ኔሮም ይሁን ሌሎች ይሁን ክርስቲያኖች ግን እንደማያቃጥሉ አስባለሁ፣ እርግጠኛ ነኝ። እውነተኛ ክርስቲያኖች እዚህ አይነት ነገር ውስጥ አይገቡም። ነገር ግን ይህንን ድርጊት ያደረጉት ክርስቲያኖች ናቸው፣ መጥፋት አለባቸው ብሎ ብዙ ስደት ኔሮ ብዙ ስደት በክርስቲያኖች ላይ ጭፍጨፋ ነው ያደረገባቸው። ክርስቲያን መሆን እጅግ ከባድ በሆነበት ጊዜ ነገር ግን አይክዱም ነበር። ክርስቶስን አይክዱም። የፈለገ ሞት ይምጣ ክርስቶስን አይክዱም ነበር። በጣም ጠንካራ አማኞች ነበሩ። ስለዚህ የዚህ አስተማሪ የሆነው ሐዋርያው ጳውሎስም በዋናነት ወደ እስር ቤት ገብቷል ማለት ነው። እኔ ለሞት ያለው አመለካከት በጣም ያስደንቀኛል። ምንም መጽሐፉ ላይ የሞት ፍርሃት ነገር አታዩም። ሲጀምር ምንድን ነው የሚለው? በክርስቶስ ኢየሱስ ቃል በተገባው የሕይወት ተስፋ መሰረት በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ ይላል። ሌሎች መጽሐፍ ላይ ያልጻፈው እዚህ ጋር የጻፈው የሕይወት ተስፋ መግቢያ ላይ ሌሎች ጋር አልጻፈውም። አሁን የህይወት አለን፣ የዘላለም ህይወት አለን የሚለው ነገር ውስጡን ገዝቶታል። የህይወት ተስፋ ሰጥቶናል ኢየሱስ ክርስቶስ። ሞት ተሸንፏል። አንዳንድ ሰው እንደዚህ አይነት ነገር ideal ይመስላል። እውነት እኮ ነው። ዳግም የተወለድን ሰዎች አንድ ጊዜ ነው ሞት፣ የስጋ ሞት ነው። የዘላለም ህይወት አግኝተናል፣ እንቀጥላለን። ስለ ሞት ትክክለኛ ነገር ክርስቲያኖች ሊኖረን ይገባል። በክርስቶስ ኢየሱስ ስናምን የዘላለምን ህይወት ተስፋ አግኝተናል። ይህ ተስፋ ከስጋ ሞት በኋላ በድምቀት ይቀጥላል፣ አይቋረጥም፣ እንቀጥላለን። ስጋችን ነው የሚለየው። ምንም ይሄ በአዲስ ኪዳን የተረጋገጠ ተስፋ ነው። የአገልግሎት ጥሪያችንም ዋና ምክንያት ሊሆን የሚገባው ይሄ ተስፋ ነው። በምድር የምናገኘው ነገር አይደለም። ጋሽ ኬዳሞ የማገለግለው ስለሚከፈለኝ ሳይሆን ስለተከፈለልኝ ነው፣ ስለተከፈለልኝ ነው ይላሉ። አለማገልገል አይቻልም። ገንዘብ ተከፈለ አልተከፈለ አለማገልገል አይቻልም። ይህን ህይወት መደበቅ አይቻልም። ለሰው ልጆች በጨለማ ውስጥ ላሉ፣ ተስፋ ለሌላቸው፣ የህይወት ትርጉም ለጠፋባቸው ሰዎች ኢየሱስ ክርስቶስ ሞትን ድል አድርጎ ተነስተዋል። የዘላለም ህይወት ሰጥቶናል። ይሄንን የምስራች የምንሰብክ ሰዎች ነን። ሐዋርያው ጳውሎስ ሞት አፋፍ ላይ ሆኖ የሞት ፍርሃት ምንም ሲታይበት አታዩም። የህይወት ተስፋ ይታየዋል። የተናገረው ኢየሱስ ነው። ህይወት ሰጣለሁ ያለን እሱ ነው። በዛ መሰረት አገልጋይ የሆንኩለት እኔ ጳውሎስ ብሎ መልእክቱን ይጀምራል። ሞት መሸጋገሪያ ነው እንጂ መኖሪያችን አይደለም። በጣም እጅግ የታወቀ መዝሙር፣ መዝሙር 23 ላይ ዳዊት ሲናገር በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። የሚገርም መዝሙር ነው። መዝሙር 23 ሁል ቀን በየጠዋቱ ማለዳ devotion ብንወስደው እጅግ አስደናቂ ነው። ሲጀምር ከቁጥር 1 እስከ 3 እግዚአብሔር እረኛዬ ነው የሚያሳጣኝ፣ third person ነው የሚጠቀመው። ከቁጥር 1 እስከ 3 እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል እያለ ስለ እግዚአብሔር ነበር ለሰው የሚያወራው። ልክ ሞት አፋፍ ላይ ሲገባ ከእሱ ጋር ማውራት ጀመረ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና። ቀየረው ንግግሩን። ለሰው ማውራት ሳይሆን በዛ ሸለቆ ውስጥ አንተ ከኔ ጋር ነህ። በመከራው ስንሆን እርግጠኛ ሁኑ፣ እግዚአብሔር ከኛ ጋር ይሆናል። የምትወዱት ሰው ሲሞት ከሰውየው ጋር ብቻ ሳይሆን ከአስታማሚው ጋር ራሱ ይሆናል። ትልቅ ተስፋ የተሰጠን ሰዎች ነን። ስለ ሞት ክርስቲያኖች ትክክለኛ ነገር ይዘልን። ሸለቆ መሄጃ ጥላ ነው የተባለው። ጥላ destiny ያችን አይደለም። ወደ ከበረ ነገር እንሄዳለን። ይሄን በጣም አዲስ ኪዳን አጠንክረን ጌታ ኢየሱስ ክርስቶስ ያስተማረው ነው። አዲስ ኪዳንም እና ሐዋርያው ጳውሎስ አስተምረውታል። በሞት ጥላ መካከል፣ መካከል ይላል የድሮ ትርጉም፣ አዲስ ትርጉም በሞት ጥላ ሸለቆ ውስጥ ይላል። ሸለቆ ዋሻ አይደለም፣ እዛ ውስጥ አትገባም፣ ማለፊያ ነው። መግቢያና መውጫ ያለው ሸለቆ መቆያ አይደለም። ሸለቆ ነው፣ ሞት ማለፊያ ነው። ይህን አስረግጠን ክርስቲያኖች ሁልጊዜ ማሰብ አለ። ስለ ሞት ትክክለኛ ግንዛቤ ካልያዝ ትክክለኛ አገልግሎትም ትክክለኛ ሕይወትም ለመምራት እንቸገራለን። አንድ መጋቢ ብዙ ልጆች አሉት ከሚስቱ ጋርና አምስት ልጆች ነው እንደዚህ አሉት። ከዛ በኋላ ባላሰበው ጊዜ የአምስት ልጆቹ እናት ባለቤቱ ሚስቱ አረፈች። ከዛ በጣም ልጆቹ መጽናናት አልቻሉም። ከቀብር በኋላ ወደ ቤትም አምስቱን ልጆች ይዞ ሲገባ ልጆቹ በጣም የእናታቸው ማረፍ እጅግ አስደንግጧቸው በቃ አሳዝኗቸዋል። ሊጽናኑ አልቻሉም። ቢሰበክ ቢጸለይ ሊጽናኑ አልቻሉም። አንድ ነገር መጣለት። ልጆቹን ቁጭ አደረገና ትልቅ ከባድ መኪና፣ የጭነት መኪና በእናንተ ላይ ቢሄድ ይሻላችኋል ወይስ ጭነት መኪናው እያለፈ ጥላው ቢሄድባችሁ የቱን ትመርጣላችሁ አላቸው። ጭነት መኪናው ይሂድባችሁ ወይስ ጥላው ይለፍባችሁ አላቸው። በጣም ግልጽ ጥያቄ ነው።
ለምን ጭነት መኪናው ይሄድብኛል? ጥላው ይለፍብኝ አሉ። ጌታ ኢየሱስ ክርስቶስ ለሰው ልጆች ኃጢአት ዋናው የጭነት መኪናው ሄዶበታል፣ ሞት ሄዶበታል። አሁን እኛን ያገኘን ጥላው ነው። ሞትን አሸንፏል፣ ሞቶልናል። በሞት ጥላ መካከል ነው የምንሄደው እኛ። ይሄ ለክርስትና እምነት በጣም ለሕይወታችን፣ ለአገልግሎታችን ይህ ምድራዊ ነገርን ተስፋ አድርገን የምንኖር ከሆነ ወንጌልን በትክክል አንኖርም። ከሰው ጋር ተመሳስለን ዘመናችን ያልቃል። ልዩነት ያለው ሕይወት የምንኖረው ይሄ ገብቶን ዓለምን ስንንቅ ነው። ስለዚህ ሐዋርያው ጳውሎስ ይሄ ነገር ገብቶታል። ምን ይላል? በክርስቶስ ኢየሱስ ቃል በተገባው የሕይወት ተስፋ መሰረት በእግዚአብሔር ፈቃድ፣ በሰው ፈቃድ አይደለም፣ በራሱም ፈቃድ አይደለም፣ የክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ። ይሄ ወንጌል ሲገለጥ በሰው ጥበብ ያመጣ ነው አይደለም፣ የእግዚአብሔር ምሕረት ስላደረገው ብቻ የምናውቀው ነው። ለተወዳጁ ልጄ ለጢሞቴዎስ ይላል፣ ጸጋና ምሕረት ሰላምም ከእግዚአብሔር አብ ከጌታችንም ከኢየሱስ ክርስቶስ ይሁን ይላል። እዚህ ጋር ከሌሎች መልእክቶቹ በተለየ መልኩ ብዙ ቦታ ሐዋርያ ጳውሎስ ሲጽፍ ጸጋና ሰላም ይብዛላችሁ ነው የሚለው። ሲገባ መልእክቱን ሲጀምር ጸጋና ሰላም ይብዛላችሁ ነው የሚለው። ለጢሞቴዎስ ለአገልጋይ ግን ምሕረትን ጨምሯል። ጸጋ፣ ምሕረትና ሰላም። ሌሎች ቦታ እንደዚህ አልጻፍም። አገልጋዮች ተጨማሪ ምሕረት ያስፈልጋቸዋል። አገልጋዮች ተራ ሰዎች ነን። ከእናንተ የባሰ ችግር የምንፈጥር ሰዎች ነን። የእግዚአብሔር ምሕረት ካልበዛልን ቆመን እዚህ ጋር መስበክ አንችልም። ምሕረት ይብዛልህ። ይህን ክቡር ወንጌል ስታስተላልፍ የእግዚአብሔር ምሕረት ያስፈልግሃል። በተለየ መልኩ ጸጋና ሰላም ብቻ ሳይሆን የእግዚአብሔር ምሕረት ቃሉን በድፍረትና በግልጽነት እንድትናገር ከሳሽ እንዳይኖር ምሕረት ይከልልህ። ቃሉን ስታስተላልፍ እየከሰሱህ አልሰማ የሚሉ፣ የሕይወት ቃል እንዳይሰሙ የሚያደርግ ከሳሽ እንዳይኖር ቃሉን በግልጽነት መናገር እንድችል የራስህ እውቀት፣ የራስህ የጸሎት ጉልበት፣ የራስህ ጥበብ ሳይሆን የእግዚአብሔር ምሕረት ያስፈልግሃል። ምሕረት ይብዛልህ። አሜን። የእግዚአብሔር ምሕረት ነው ወገኖች። ከማንም ተሽለን እዚህ ላይ የወጣን ሰዎች አይደለን። ብዙ ድካም ያለብን ሰዎች ነን። ግን ሐዋርያው ጳውሎስ ይህን ስለሚያውቅ ለጢሞቴዎስ ጸጋን ምሕረትና ሰላም ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ይሁንልህ ይለዋል። ከዛስ ሳላቋርጥ ሌሊትና ቀን በጸሎቴ ስላንተ ሳስብ ይላል። ሌላ አማራጭ የለውም። እየተንቀሳቀሰ የሚሰብክበት ጊዜ አይደለም። እስር ቤት ውስጥ ሆኖ ግን ሌላ የሚያሳስበው ነገር የለም። ይጸልይለታል። በጸሎቱ ጊዜ ስለ ጢሞቴዎስ ያስባል ሌትና ቀን። ሐዋርያ ጳውሎስ ስራ ፈቶ አያውቅም በፍጹም። እግዚአብሔር የረዳው ሰው ነው። ታስሯል፣ ግን ወንጌል አይታሰርም። በጸሎት ይጋደል ነበር። ይህን ተተኪውን ጢሞቴዎስን ሳላቋርጥ ሌሊትና ቀን በጸሎቴ፣ የጸሎት ሰው መሆን በጣም አስፈላጊ ነገር ነው ለአገልጋዮች። ስለ አንተ ሳስብ ቀደምት አባቶች እንዳደረጉት በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። በንጹሕ ሕሊና፣ በንጹሕ ሕሊና ማምለክ። ብዙ ጊዜ አገልግሎት ሰዎች ሆ ስላሉ ጥሩ አገልጋይ ነን ማለት አይቻልም። ወይም የሆነ በሰው አስተያየት ወይም በራሳችን ነገር፣ ሕሊናችን ነው የሚመሰክርልን። መንፈስ ቅዱስ ሕሊና ግብዝነት የሌለበት ነው እምነቴ ብለን ሕሊናችን በማይከስበት ሁኔታ ማገልገል በጣም ጥሩ ነው። ሐዋርያ ጳውሎስ ሕሊናውን በጣም ይጠቀማል። በንጹህ ሕሊና እንደማወራው ነው ሕይወቴ፣ ሌላ አጀንዳ የለኝም። በንጹህ ሕሊና እንደ አባቶች የማመልከውን እግዚአብሔር አመሰግን። በንጹህ ሕሊና ማምለክ ያስፈልጋል። አለበለዚያ ግብዝ ነው የምንሆነው፣ ግብዝ እንሆናለን። እግዚአብሔር እንደሚያይን አውቀን ማገልገል በጣም አስፈላጊ ነገር ነው። ሐዋርያ ጳውሎስ በንጹህ ሕሊና የማመልከውን እግዚአብሔርን አመሰግናለሁ ይላል። ከዛስ እምባህን እያስታወስኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። መቼ እንዳለቀሰ ብዙ መረጃ የለም። በተለያየ ሁኔታ የፍቅር ሰው ነው። ግንኙነታቸውን ተመልከቱ። ጢሞቴዎስና ሐዋርያው ጳውሎስ። እንዲህ አይነት ግንኙነት ሰዎች ጋር ፈጥረን ወንጌልን ማስተላለፍ እንዳለብን ነው እኔ ሳስብ የነበረው። ምናልባት እንደዚህ የሆነ ቦታ አገልግለው ሲለያዩ ያለቀሰውን እንባ አይቶ ሊሆን ይችላል፣ ወይም በተለያየ መከራ ውስጥ ሲያልፍ ያለቀሰው ሊሆን ይችላል። ግን የፍቅር እንባ ነው። ጢሞቴዎስ ለሐዋርያው ጳውሎስ ትልቅ ፍቅር አለው። ያንን እንባህን እያሰብኩ ሲለያዩ ያለቀሰውን፣ ሐዋርያው ጳውሎስ በብዙ መከራ ውስጥ፣ በብዙ ተቃውሞ ውስጥ፣ በብዙ ስቃይ ውስጥ የሚያልፍ ሰው የሚወደው ሰው ማግኘቱ እጅግ እድለኛ ነው። ጢሞቴዎስ ይወደዋል ማለት ነው። ያንን እንባህን እያሰብኩ ላይህ እናፍቃለሁ። ግብዝነት የሌለበት እምነትህን አስታውሳለሁ። ግብዝነት ያለበት እምነት ግልጽ ነው። ማንኖረውን ነገር ሰው ላይ መጫን፣ የተለያየ ነገር በቃ የለም። ህይወትና ኑሮ የተለያየበት ህይወት። ጌታ ኢየሱስ ክርስቶስ ይህን ቃል በወንጌል ላይ በተደጋጋሚ ለፈሪሳውያኖች ተጠቅመዋል። በቃ ድራማ የሚመስል ህይወት። ክርስትና መኖር ነው። የተደነጋገረ ነገር ውስጥ መግባት ግብዝነት ነው። በቃ በተረዳነው ልክ የሆነውን እየሆን መሄድ ነው ያለብን። መንፈሳዊ ለመምሰል ምንም ሙከራ ማድረግ የለብንም። ይሄ ጢሞቴዎስ ግብዝነት የሌለበት እምነትህን አስታውሳለሁ። ይህ እምነት ቀድሞ በአያትህ በሎይድ እንዲሁም በእናትህ በኤውንቄ ዘንድ ነበረ፣ አሁን ደግሞ በአንተ እንዳለ ተረድቻለሁ። ቤተሰቡ በጣም ትልቅ አስተዋጽኦ አድርገውለታል። አያቱ ጸልየውለታል፣ ህይወቱን አሳይተውታል። እናቱ ጸልያለች፣ ህይወቱን አካፍላለች። ያ ተጋብቶበታል። ወላጆች ምን እየሰራን ነው? ልጆቻችን ላይ ትክክለኛ የጸሎትና የህይወት ዘር መዝራት አለብን። በጣም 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 አስፈላጊ ነገር ነው። ጢሞቴዎስን አያቱ የአያት ጸሎት በጣም ጠቃሚ ነው። የእናት ጸሎት፣ የአባት፣ በሁለቱም ወገን ለልጆቻችን ጥብቅ ጸሎት ማድረግ ይገባናል። ህይወታችንንም ማካፈል ይገባናል። እዚህ ጋር ለጢሞቴዎስ ትልቅ አስተዋጽኦ እንዳደረጉ ሐዋርያ ጳውሎስ ይጠቅሳል ማለት ነው። በአያትህ በሎይድ እንዲሁም በእናትህ በኤውንቄ ዘንድ ነበረ፣ አሁን ደግሞ በአንተ እንዳለ ተረድቻለሁ። ይተላለፋል ማለት ነው። የሚገርም ነው። ስለዚህ ይላል ከዚህ በኋላ ይህንን መግቢያ ከተናገረ በኋላ ሐዋርያው ጳውሎስ ይሄ ጢሞቴዎስ ጸጋውን እንዲያነሳሳ አምስት ወሳኝ ምክሮችን ይመክረዋል። እነሱን ፈጠን ፈጠን እያልን እንድናያቸው ነው። በዚህ ምዕራፍ 1 ውስጥ ጢሞቴዎስ ብዙ ጊዜ ወጣት አገልጋይ ስለሆነ ብዙ ፈሪ ምናምን ይመስለናል። እኔ እንደዛ አላስብም። እንዲሁ normal ብቻ እንትን ይሆናል እንጂ እንደኛ አይነት ቅዝቅዝ ያለ ሳይሆን በቃ አንዳንድ ነገሮችን በግልጽነት ለመናገር ድፍረት ያጣ ይመስላል። ይሄ ጌታን ሲቀበል ያገኘው የእምነት ግለት የቀዘቀዘበት ይመስላል። ዝም ብሎ ቁጭ ማለት፣ መራመድ ሲችል፣ መሄድ ሲችል፣ ብዙ ነገሮች ማድረግ ሲችል ያንን ማድረግ ያቆመ ይመስላል። ስለዚህ ሐዋርያው ጳውሎስ እሱ ወደ ጌታ ሊሄድ ስለሆነ ይህን ወንጌል ይዞ እንዳይቀዘቅዝ፣ በጸጋው ተደግፎ እንዲቀጥል፣ ጸጋውን እንዲያነሳሳ፣ ጸጋ ማነሳሳት፣ ጸጋ በጣም ካልገባን አገልግሎት ከሃይማኖታዊ ድርጅት ነው የምንሆነው። ጸጋ ነው በቃ የክርስቲያኖች ትልቁ ሕይወት እንድንኖር የሚያደርገን፣ የዘላለም ሕይወት የተሰጠን ራሳችንን ለውጦ ነው እንድንኖር ያደረገን እግዚአብሔር እንጂ ሕግ በመደርደር ሕይወታችንን ለመለወጥ እንድንታገል አልተጠራንም። የተለወጠ ሕይወት ሰጥቶናል። ያንን እየመገብን በቃ ለምሳሌ ጠላትን ለመውደድ በጣም የምንቸገር ሰዎች ይሄ ሕይወት ሲገባን ሰው ለመጥላት ነው የምንቸገረው። የክርስቶስ ሕይወት ሰው መጥላት አይችልም። የሚከብደን ሰው መጥላት ይሆናል። ሕይወት ነው የተሰጠን፣ የዘላለም ሕይወት። ጸጋ ማለት ሕግ ሕይወትን እንዲያስገኝ ጥረት ማድረግ ሳይሆን የተሰጠንን ጸጋ መኖር፣ flourish ማለት። በብዙ አይነት ሕግ ሕይወትን ለመስራት ይሄ ምንም አይጠቅምም ለስጋ። የዘላለም ሕይወት ሰጥቶናል። ምሕረት ተደርጎልናል። ምንም ሳናደርግለት ኢየሱስ ክርስቶስን ስንቀበል ሕይወት፣ የዘላለም ሕይወት ተሰጠን። ይህን ሕይወት መኖር ነው። በእኛ ውስጥ የሚኖረው እሱ ነው። እሱን መመገብ ነው። ቃሉን መመገብ ነው። ይሄ ሕይወት ሲበዛ መጸለይ ከባድ አይደለም የሚሆንብን፣ አለመጸለይ ነው ማንችለው። አለመጸለይ አንችል። ያ ህይወት ያለ ጸሎት አይኖርም። ህይወቱ ሲገባን ይሄ perfect life ዘላለም ህይወት ውስጥ ስንገባ የምንኖራቸውን ህይወቶች እንድንኖር ያስችለናል ማለት። ጸጋ ካልገባን አገልግሎት በጣም ሰው ማድከም ነው። ሌላ የሃይማኖት ድርጅት ሰው ማድከም ነው የሚሆነው። ክርስቶስ ያደረገልን ነገር እጅግ ሊገባን ያስፈልጋል። ሐዋርያው ጳውሎስ ይሄንን ጸጋ፣ ጸጋ ሲል እዚህ ጋር ጸጋ ሲል መንፈስ ቅዱስን ወይንም በመንፈስ ቅዱስን ሲቀበል የተሰጠውን ጸጋ ሊሆን ይችላል። ቁጥር 6 የመጀመሪያው ምክር ለዚህ ለጢሞቴዎስ ይሄ ወንጌል እንዲቀጥል፣ ሐዋርያው ጳውሎስ ወደ ጌታ ሊሄድ ነው፣ የመጨረሻው ሰዓት ላይ ነው። ይሄ ነገር እንዲቀጥል ጢሞቴዎስ የሰው ጉልበት አይደለም ያስፈልገው፣ የገንዘብ ኃይል አይደለም ያስፈልገው፣ እውቀት አይደለም ያስፈልገው። ይሄ ጸጋ ከገባው ወንጌሉ ይቀጥላል። ይሄ ጸጋ የትኛውም ሃይማኖት ድርጅት ውስጥ አታገኙትም። በክርስቶስ የተገኘ ህይወት ነው። ህይወት ተሰጠን ክርስቶስን ስናምን ምንም ሳናረግ። ሐዋርያ ጳውሎስ ይሄ ጸጋ እንዴት ገባው? በደማስቆ መንገድ ላይ እጅግ ከባድ ኃጢአት፣ ከሰው የከፋ ኃጢአት እያደረገ፣ ሰዎችን እያሰረ እያስጨነቀ ባለበት ሁኔታ፣ ሰውን መግደል ከባድ ኃጢአት ነው። ማስጨነቅ፣ ማሰር፣ በግፍ ማንገላታት፣ ሰው የእግዚአብሔር አምሳል ስለሆነ በምንም አይነት ሰውን የመናቅ፣ ጌታ ኢየሱስ ሲያስተምር ይሄን ጨርቃም የሚል ሰው እንኳን የገሃነም፣ የሚሳደብ ሰው፣ የሰውን ማንነት የሚያንቋሽሽ ሰው እንኳን የገሃነም ፍርድ ይገባዋል ነው። አይሆንም። ሰው ክቡር ፍጡር ነው። ሐዋርያ ጳውሎስ ይህን ክቡር ፍጡር እያንገላታ፣ ሰዎችን ለሃይማኖት ቀንቶ እያሰረ ባለበት ይሄ ጸጋ አገኘው። ክብር ለኢየሱስ ይሁን። ምንም ቅድመ ሁኔታ የማያስፈልገው ድነት ወደ ህይወቱ መጣ። ገረመው። በጣም በጣም ሐዋርያው ጳውሎስ ጸጋን እንዴት እንደተረዳው ስናጠና በጣም በጣም አስገራሚ ነው። ምንም ቅድመ ሁኔታ ሳይኖር ይሄን ህይወት ሰጠኝ፣ ብርሃን በራልኝ። ስለዚህ ይሄንን ነው የምሰብከው፣ ያንን ነው የሚኖረው። አሁን በእኔ ውስጥ የሚኖረው ራሱ ነው። ስለዚህ ምን ይላል? ቁጥር 6 የመጀመሪያ ምክር 1 ለጢሞቴዎስ ምክር 1 ቁጥር 6 ላይ፣ ምክር 1 ምንድን ነው የሚለው? ቁጥር 6ን እናንብበው። የእግዚአብሔርን ስጦታ። ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ። ሌላ የምታመጣው ነገር የለም። የተሰጠህን የተገለጠልህን መንፈስ ቅዱስ ተቀብለሃል። እጅ በመጫን መንፈስ ቅዱስ ስትሞላ ጸጋ ተሰጥቶናል። ጸጋ ያልተሰጠው አማኝ የለም። ያ እጅ በመጫን የተሰጠህን ጸጋ አነሳሳው። እግዚአብሔር እንግዲህ ሰጥቶሃል። ጌታ ጋር ስንሄድ ብዙ እንደው ብዙ የሚቆጨን ነገር የሚገባንን ያህል አለማገልገላችን ነው። ይህን ጸጋ አነሳሳው፣ አነሳሳው፣ ጸልይ፣ ግለት ይኑር። ወደፊት የሚያራምድህን ነገር፣ ይሄ ወንጌል እንድታሰል ድፍረት የሚሰጥህን ነገር፣ ይሄን ጸጋ አነሳሳው። ቸል አትበል። ምንም እንዳልተቀበለ ሰው አትኑር። ደካማ የሚባል ክርስቲያን የለም። ኢየሱስ ክርስቶስን የተቀበለ ሰው መንፈስ ቅዱስን ተቀብሏል፣ ጸጋ ተቀብሏል። ማነሳሳት ይህንን የእግዚአብሔርን ወንጌል ለመስራት፣ የህይወትን አገልግሎት ለመስጠት፣ ከአሳ አጥማጅነት አሳ ህይወት በህይወት የሚኖረውን አሳ ወደ ሞት ከመውሰድ ስራ የሞቱ ሰዎችን ወደ ህይወት የማምጣት አገልግሎት፣ የህይወት አገልግሎት እንድናገለግል እግዚአብሔር ጠርቶ አነሳሳው። ምን አስፈራ? ቁጥር 7 እንዳይፈራ ደግሞ ቁጥር 7 ይኸው። ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔር ስጦታ እንድታቀጣጥል አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። የኃይል፣ የፍቅር፣ ራስን የመግዛት። ይሄ ራስን መግዛት ትልቅ የእግዚአብሔር መንፈስ መሞላትን የሚጠይቅ ነገር ነው። ትልቅ የመንፈስ ቅዱስ ሙላት መገለጫ ነው። ራሱን የሚገዛ ሰው፣ ይሄ የተሰጠውን ህይወት የሚጠብቅ ሰው፣ የሚናገረውን የሚያደርገውን መቆጣጠር የሚችል ሰው መንፈሳዊ ሰው ማለት ነው። ራስ መግዛት፣ መንፈስ ቅዱስ የሚለውን ለመስማት ራሱን የሚያዘጋጅ ሰው፣ የኃይል ከዛስ ከእግዚአብሔር የሆነ መንፈስ ኃይል ነው፣ ፍቅር ነው። ጥላቻ፣ አድመኝነት ምናምን አይ ይሄ ከእግዚአብሔር አይደለም፣ ከመንፈስ ቅዱስ አይደለም፣ መተው ነው እንደዚህ አይነት ነገር። የእግዚአብሔር መንፈስ ሲሞላን የኃይልና የፍቅር ራስን የመግዛት መንፈስ ካለ በቃ የፍርሃት መንፈስ ከእግዚአብሔር አይደለም። ስለዚህ ጸልየን ወደዚህኛው ወደ እግዚአብሔር መንፈስ ሙላትስ መግባት አለብን፣ ጸጋ ለማነሳሳት። ጢሞቴዎስ እጆቼን በመጫኔ የተሰጠን የጸጋ ስጦታ አነሳሳ፣ ወንጌሉ እንዲቀጥል ከፈለግ ራሱ ማነሳሳት አለበት። ብዙ ክርስቲያኖች እግዚአብሔር መጥቶ እንደው በምንድን ነው፣ አንዳንድ ሞተሮች እኮ በስነ ስርዓት መነሳት ካቃታቸው በመነበላ በምን በቃ መከራ ነው። አንዳንድ ጊዜ አምልኮ በቃ ወደ አምልኮ አንገባ ስንል እኮ አምልኮ መዝሙር መሪዎች ይቸገራሉ። እሳቱን አቀጣጥለን ካልመጣን፣ በክርስቶስ ደስ ተሰኝተን ነገራችን ጸልየን ከመጣን እዚህ ለማምለክ አንቸገርም። እዚህ ግን በቃ በተለያየ ነገር ተይዘን ከሆነ ብዙ ነገር እንቸገር። መንፈሳችንን መመገብ አለብን። እዚህ ስንመጣ ውስጣችሁ ይፋፋል። የእግዚአብሔር ቃል ስትማሩ ያ የተሰጣችሁ ሕይወት flourish ያደርጋል። ክርስትናን መኖር ከባድ አይሆንባቸው። ስለዚህ ሐዋርያው ጳውሎስ ምንድን ነው የሚለው? ይሄንን ጸጋ ስጦታ አነሳሳ። ስለዚህ የእግዚአብሔር መንፈስን ትለየዋለህ። የኃይልና የፍቅር ራስን የመግዛት መንፈስ ነው። የፍርሃት መንፈስ አልሰጠንም። ፍርሃት ከእግዚአብሔር አይደለም። ማለት normal የሆነ የፍርሃት የተፈጥሮ ፍርሃት አለ። ግን ከመንፈሳዊ ዓለም የሚመጣ ፍርሃት የእግዚአብሔር መንፈስ እንደዛ አይነት ነገር ወደኛ አያመጣም። እኛ ጋር መንፈስ ቅዱስ ሲሞላን የድፍረት፣ ያመነውን ነገር በግልጽነት ለመናገር የመጓጓት፣ ለሰዎች መልካም የማድረግ ፍላጎት ያድርብናል። የኃይል፣ የፍቅር፣ ራስን የመግዛት መንፈስ ነው። ስለዚህ የመጀመሪያው ምክር ምንድን ነው? የመንፈስ ቅዱስ ስጦታን አነሳሳው ነው። የሐዋርያው ጳውሎስ ወደ ሞት እየሄደ ነው፣ ግን ያ ጸጋ ወንጌሉ እንደሚያስቀጥል እርግጠኛ ስለሆነ ጢሞቴዎስ የተሰጠውን ጸጋ ማነሳሳት ነው የእሱ ኃላፊነት። በራሱ ጥረት፣ በራሱ እውቀት፣ በሌላ ዘዴ ሃይማኖታዊ ስርዓት መፍጠር አይደለም። ውስጡ ያለውን ጸጋ፣ የመንፈስ ቅዱስን ሙላት ሁልጊዜ መጋበዝ፣ ጸጋውን ማነሳሳት፣ መጸለይ፣ መትጋት፣ እግዚአብሔር የሚለውን ማድረግ፣ የማስተማር ጸጋ ከሆነ በማስተማር መትጋት። የጸጋ ስጦታዎች እንደተሰጡ በቆሮንቶስ ላይ በሮሜ ላይ ዝርዝር ተጽፏል። የማስተዳደር ከሆነ በማስተዳደሩ እንዲተጋ፣ የመምከር ከሆነ በምክሩ እንዲተጋ፣ እንዲያነሳሳው፣ ትንቢት የመናገር ከሆነ እንዲናገር፣ እንዳይፈራ፣ እግዚአብሔር በምሕረቱ ስለሚጠብቀው በዛ ጸጋ ማገልገል፣ ሰዎችን መጥቀም አለበት። በጸጋ የሚያገለግሉ ሰዎች አይደለም ሰብከው ተናግረው አይደለም፣ ዝም ብለው አብራችሁ ቁጭ ብትሉ ደስ ይላቸዋል፣ ደስ ይላቸዋል። በቃ ምን ነው ከእሱ ጋር በሆንኩኝ። ጸጋ በቃ የሆነ ፈታ ያለ ነገር ነው ጸጋ። ስለዚህ ጸጋህን አነሳሳ፣ አለበለዛ አገልግሎት ተራራ መውጣት ነው የሚሆነው። አገልግሎት መከራ ነው የሚሆነው፣ ጭንቀት ነው የሚሆነው፣ መደናበር ነው የሚሆነው። በእግዚአብሔር ጸጋ በመንፈስ ቅዱስ ግን አንድ ተራ ሰው ትልቅ ስራ መስራት ይችላል። ስለዚህ ይህን ጸጋ መጠቀም አለብን። ክርስቶስ ኢየሱስን ያመን ሁላችን የእግዚአብሔር ጸጋ ተሰጥቶን መንፈስ ቅዱስ ተሰጥቶናል። በተጨማሪም መንፈስ ቅዱስ ከኛ ጋር ሲሆን የጸጋ ስጦታዎች ለሁላችን ተሰጥቷል። ከኛ አልፈን ለሌሎች የምንኖርበት ህይወት ያንን ጸጋ አነሳሳው ጢሞቴዎስ። እኔ መሄዴ ነው ወደ ጌታዬ፣ ዱላውን ልትረከብ ነው። ምን ላድርግ? አትፍራ። ያ በውስጥ ያለውን ጸጋ አነሳሳ። ሃሌሉያ! ማነሳሳት በቃ አይዟችሁ፣ አነሳሱ። እግዚአብሔር ከሁላችን ጋር አለ። ሁለተኛው ምክር፣ ቶሎ ቶሎ ልሂድ። ሁለተኛው ምክር የቁጥር 8 ላይ ይገኛል። ቁጥር 8 ላይ እንሄድ እስቲ። እንግዲህ ስለ ጌታችን ለመመስከር ወይም የእርሱ እስረኛ በሆንኩት በእኔ አትፈር። ሁለተኛው ምክር አትፈር። ጌታ ኢየሱስ ክርስቶስ ለግሪካውያን ሞኝነት ነው። ተሰቀለ፣ ሞተ ምናምን ማለት እንደው ለሃይማኖታዊ ሰዎች አይሆንም። ክርስቶስን መመስከር ለጥበበኛ ለአዋቂ ለሚመስሉ ሰዎች የሚያሳፍር ነው የሚመስለው። በክርስቶስም ሆነ ወንጌል ስሰብክ በክርስቶስ ምክንያት ይሄው ስቃይ ውስጥ ባለሁት በእኔ አትፈር። የያዝነው ነገር እውነት ነው። ብዙ ባህላዊ ነገሮች፣ ሃይማኖታዊ ነገሮች ኢየሱስ ክርስቶስን ስንሰብክ እንድንሸማቀቅ የሚያደርጉን ነገሮች አሉ። ድፍረት የሚያሳጡን ነገሮች አሉ። ብዙ ከልካይ ነገሮች አሉ። ነገር ግን ጢሞቴዎስ አትፈር። ይህንን ግልጽ ወንጌል ለሰው ልጆች መድኃኒት ሆኖ ኢየሱስ ክርስቶስ እንደመጣ፣ እንደሞተ፣ እንደተነሳ፣ በእርሱ ጌትነት የሚያምን ሰው ከእግዚአብሔር ጋር እንደታረቀ፣ ይህን የዘላለም ሕይወት እንዳገኘ ይህንን ድንቅ ወንጌል ከመናገር አትፈር። እኛ በምድር ላይ ብንጎሳቆል ብንታሰርም ማለቱ ነው። እስር ቤት ስቃዮች ብንገብም ወንጌሉ እውነት ነው። ስለዚህ ሁለተኛው ይህን ወንጌል ለማስቀጠል አደራ የሚለው ጸጋ ስጦታህን አነሳሳ፣ በክርስቶስም ሆነ በእኔ በእስረኛው አትፈር። እንግዲህ ስለ ጌታችን ለመመስከር ወይም የእርሱ እስረኛ በሆንኩት በእኔ አትፈር። ብዙዎቻችን የምንቸገርበት ነገር ነው። አሁን ወንጌል ምስክርነት አሁን በ29 እና በ30 በአዲስ አበባ መስቀል አደባባይ ይከናወናል። አዲስ አበባ ብዙ ቤተክርስቲያናት እየተነቃቁ ነው ያሉት። እኛም እየሰራን ነው ያለነው። በቃ ወንጌል ሰዎች ይስሙ፣ መስማት አለባቸው። በቃ ፈውስ፣ የውስጥ ፈውስ ከተገረ ሁሉ ነገር ከዛ ይቀዳል። የኢኮኖሚ፣ የማህበራዊ ህይወት ፍርስራሽ ነገር ሁሉ እንዲጠገን የወደቅንበትን ነገር መድኃኒት እንዲሰጠን እግዚአብሔር ያስፈልጋል። ሰዎች ወንጌልን መስማት አለባቸው። አትፈሩ፣ አንፍራ፣ አንፈር። በቃ ኢየሱስ ክርስቶስ አንዳንዴ ቢሰማንም ባይሰማንም ሁኔታዎች ብዙ አንዳንድ ጊዜ ምን በቃ ህይወታችን እኮ በቃ ምስክርነቱ ሁሉ እኮ ተበላሸ፣ እንደው መመስከር አቃተ። ልክ ነው። እንደዛም ቢሆን ግን ግድ የለም ኢየሱስ ክርስቶስ ጌታ ነው በሉ፣ ሰው ይድናል፣ ይድናል። አንዳንዴ ድካማችን እንዳንመሰክር ሊያደርገን ይችላል። ስለዚህ ጸጋህን አነሳሳ ካለ በኋላ በዚህ ወንጌል አትፈር። ወደ ሶስተኛው ልለፍ፣ እዛው ላይ ነው። እንግዲህ ስለ ጌታችን ለመመስከር ወይም የእርሱ እስረኛ በሆንኩት በእኔ አትፈር፣ ነገር ግን በእግዚአብሔር ኃይል ስለ ወንጌል ከእኔ ጋር መከራን ተቀበል። መከራን ተቀበል። ብዙ ጊዜ ክርስቲያኖች መከራ መቀበል ያስፈራናል። ብዙ መከራ ይሄ ውጫዊ ህይወታችንን አድክሞ የውስጡ ህይወት እንዲለመልም ያደርጋል። ምንም አያደርገን። ዓለማዊ እንዳንሆን፣ ስጋዊ እንዳንሆን፣ ምድር ላይ የተጣበቀ ህይወት እንዳይኖረን ይረዳናል። መከራ ምን ያደርገናል? መከራ መቀበል ግድ የሚሆንበት ምክንያቱ የምንኖረው ህይወት ከዓለም system ጋር የተመሳሰለ አይደለም። የተለየ ህይወት ስለሆነ በስራ ቦታችን፣ በመኖሪያ ቦታችን ልዩነት ያለው ህይወት ስለምንኖር መከራ ይኖራል። መከራ ማለት ዝም ብሎ ገንዘብ ማጣት፣ መታመም ምናምን አይደለም። እሱ እግዚአብሔር በብዙ ነገር ይጠብቀናል። ግን መከራ ህይወቱ የተለየ ህይወት ስለምንኖር ክርስትናን ለመኖር የውስጥ ህይወታችንን ለመጠበቅ ብዙ ብዙ የምንጋፈጠው ነገሮች አሉ። ከዓለም system በተለየ ሁኔታ ስለምንኖር ውስጣችን ግን እየጠነከረ ነው የሚሄደው። ሐዋርያው ጳውሎስ የውጫዊ ነገራችን ቢጎዳም ይሄ የጌታን ህይወት እያወቅነው እንሄዳለን። እንደ ሐዋርያው ጳውሎስ ይሄ የዘላለሙን ህይወት እኮ እየኖርነው እኮ ነው። የተወሰነ እየኖርነው እየኖርነው በኋላ perfect የሆነ ዓለም ላይ ስንደርስ በሙላት እንኖረዋለን፣ ይሄ ስጋችን ሲቀየር። እስከዛ ድረስ ግን እንትን ማድረግ እንዳለብን ምን ይላል? ይሄንን ሲያብራራ ሐዋርያው ጳውሎስ እስቲ እንከተለው እሱን። እንግዲህ ስለ ጌታችን ለመመስከር ወይም የእርሱ እስረኛ በሆንኩት በእኔ አትፈር ይልና ነገር ግን በእግዚአብሔር ኃይል ስለ ወንጌል ከእኔ ጋር መከራን ተቀበል ይለውና ዝም ብሎ ይህንን ሲያብራራ ነው። ከቁጥር 9 እስከ 12 እስቲ እናንብበው። እኛ ስላደረግነው አንዳች ነገር ሳይሆን፣ ተመልከቱ፣ የጸጋ ምስጢር እኮ ሐዋርያው ጳውሎስ እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን እርሱ ነው። ይህም ጸጋ ከዘላለም ከዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን ሞትን ደምስሶ በወንጌል አማካኝነት ሕይወትንና ኢሟቲነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ መምጣት ተገልጧል። እኔም ለዚህ ወንጌል የምስራች ነጋሪና ሐዋርያ አስተማሪም ሆኜ ተሾምኩ። መከራን የምቀበለውም ለዚሁ ነው። ሆኖም ያመንኩትን እርሱን ስለማውቅ አላፍርበትም። የሰጠሁትን አደራ እስከዛች ቀን ድረስ መጠበቅ እንደሚችል ተረድቻለሁ። ሐዋርያው ጳውሎስ ጌታ ይባርከው ይባርከው። እዛ ስንሄድ መቼስ እንዴት ነው ሐዋርያው ጳውሎስ እንላለን፣ ደስ ይለናል። ሐዋርያው ጳውሎስ በጣም ጌታ የባረከው የባረከው ወንድማችን ነው። በቃ እንዴት ነው የተረዳው? ያመንኩትን አውቃለሁ፣ doctrine አውቃለሁ አይደለም፣ ስለ ቃለ ሕይወት፣ ስለ እንትን፣ ስለ ክርስትና doctrine ማጥናት ራሱን አውቀዋል። ያመንኩትን ያዳነኝን የተገለጠ አውቀዋለሁ፣ personally አውቀዋለሁ። ከእሱ ጋር ህብረት አለኝ። እኔ በፍጹም አላፍ ታማኝ ነው፣ እሱ ታማኝ ነው። እዛም ሊቀበለኝ ታማኝ ነው። እንደውም ምዕራፍ 4 ላይ የሕይወትን አክሊል ያስረክባል ይላል የድሮ ትርጉም። አዲስ ትርጉም ላላ አድርጎታል፣ ይሰጠኛል እንደዚህ። ያን ጊዜ ለእኔ ብቻ ሳይሆን እንደዚህ በዚህ ታምነው ለኖሩት ሁሉ ያስረክባል። እሱ ታማኝ ነው። የተናገረው ነገር ሁሉ እውነት ነው። ኢየሱስ የተናገረው ያመንኩትን አውቃለሁኝ አውቃለሁ። ሌላ ስርዓት አይደለም፣ ሰዎች ላይ አይደለም፣ በተለይ ሰዎች ላይ አይደለም። በኋላ ስለ ሰዎች ይመጣል። የቅርብ ሰዎች እንኳን ይከዳሉ። ሰውን እያየን ጌታን መከተል አንችልም በምንም አይነት መልኩ። ሁል ጊዜ ጌታን ሐዋርያ ጳውሎስ principle ኡ በቃ ጌታ ግን አጠገቤ ቆሞ አበረታኝ። እጅግ ተወዳጅ አገልጋዮች ራሱ ካጠገቡ ገለል፣ እሱ ለዛ ለስቃይ ሲዳረግ አብሮት እንኳን አልቆሙ። ችግር የለም፣ የወንጌሉ ስራ በእኔ እንዲፈጸም ጌታ አጠገቤ ቆሞ አበረታኝ። ምንም የሚያጉረመርምበት ነገር የለም። ያውቀዋል፣ ያመነውን ኢየሱስን ያውቀዋል። ኢየሱስን ነው በቃ። አሁን እኛ ሌላ እውቀት አይደለም፣ ሌላ ምትሃታዊ መገለጥ፣ ሌላ ትርኢት አትፈልጉ። በወንጌል ላይ የተጻፈው ኢየሱስ በቃ ዋስትናችን እሱ ነው። ብዙ የህይወት ትግል ያለብን ሰዎች ነን፣ ግን ኢየሱስ አይተወን። ኢየሱስ ስሙን የጠራ ሁሉ ይድናል፣ ይድናል። ታማኝ አምላክ ታማኝ ነው። ስሙ ራሱ ታማኝ ነው። ኢየሱስ ማንንም አይጥልም። የሆነ በመረዳታችን ጥሩነት በዛ አትታመኑ። በቃ ይሄ ኢየሱስ በእናንተ መልካሙን ስራ የጀመረው እስከ ክርስቶስ ቀን ድረስ እንደሚፈጽመው መረዳት በጣም አስፈላጊ ነው። ስለዚህ ሐዋርያው ጳውሎስ ምክር 1 ጸጋ ስጦታን አነሳሳ፣ ምክር 2 በእኔም ሆነ በጌታ ወንጌል አትፈር፣ ምክር 3 መከራን ተቀበል ለወንጌል ብሎ ያብራራል ማለት ነው። ምክር 4፣ አምስት ምክር ነው ብያቸዋለሁ። ምክር 4 ቁጥር 13 ላይ አለ። ከእኔ የሰማኸውን በክርስቶስ ኢየሱስ ባለ እምነትና ፍቅር የጤናማ ትምህርት ምሳሌ አድርገህ ያዝ። ምክር በቃ ከእኔ የሰማኸውን። አንዳንድ ሰዎች ከሰው የማይሰሙ አሉ። የኔ በቃ ከላይ ነው፣ እኔ እንደዛ ብሎ ነገር የለም፣ ይተላለፋል። ወንጌል በትክክል መስማት አስፈላጊ ነገር ነው። ሐዋርያ ጳውሎስ ጢሞቴዎስ የራሱ ወንጌል በርቶለታል፣ ግን ከኔ የሰማኸውን፣ ይሄ በሐዋርያት ትምህርትና በእንትን ላይ ታነጽን ነው የሚለው። ከኔ የሰማኸውን በክርስቶስ ኢየሱስ ባለ እምነትና ፍቅር ይላል። እምነትና ፍቅር የጤናማ ትምህርት ምሳሌ አድርገህ ያዝ። ጤናማ ትምህርት በቃ እኮ ግልጽ ነው ወንጌል። ጤናማ ትምህርት አሁን ከቃሉ የሚነጣጥል ነገር በፍጹም በቃ ግልጽ ነው ወንጌል። ይሄንን በእምነትና ፍቅር ያዝ። ቃሉ ላይ ሐዋርያ ጳውሎስ በመልእክቶቹ ቲቶም ላይ ጢሞቴዎስ ላይ ከቃሉ እንዳንለይ በጣም ጥረት ያደርጋል። ለቃሉና ለመንፈስ ቅዱስ ነው ቤተ ክርስቲያንን አደራ የሰጠው። እና ጤናማ ትምህርት በጣም አስፈላጊ ነገር ነው። ጤናማ ትምህርት በቃ እንደ ሰው እንድንኖር የሚያደርግ፣ እግዚአብሔር እንድናምን፣ ሰዎችን እንድንወድ፣ በቃ እኛ ብቻ ክርስቲያን ነን ብለን ሰውን ሁሉ የምንጸየፍ አይነት መንፈሳዊ የሆን የሚመስለን ያ ጤናማ ትምህርት አይደለም። ጤናማ ትምህርት በቃ ሰውን የምንወድ፣ ከሰው ጋር በስነ ስርዓት የምናወራ፣ ስራ በትክክል የምንሰራ ጤናማ ሰዎች ሁኑ። ምንም የሚያደነጋግር ነገር የለም።
ኢየሱስ ስራችንን ሰርቷል። እኛ ለማህበረሰብ ጨውና ብርሃን እንድንሆን የሚያደርግ ጤናማ ትምህርት ነው የሚያስፈልገው። የሐዋርያት ትምህርት፣ የወንጌል ትምህርት ማለት ነው። በቃ ቃሉ በተለይ እዚህ ጋር መናገር የምፈልገው ቃሉ ላይ እንድናተኩር ነው። ቃሉን ጤናማ ትምህርት ስንል ቃሉን በትክክል እንደዚህ እያነበብን ቃሉ የሚለንን ነገር እየተመገብን እንድንመጣ፣ እንድንወጣ፣ እንድንገባ ነው። ስለዚህ ጢሞቴዎስ ይህን አገልግሎት ሲረከብ፣ ቤተ ክርስቲያንን ሲመራ ውስጡ ያለውን በራሱ በምንም አይነት በራሱ እንዲደገፍ አልተፈለገም። ውስጡ ያለውን የጸጋ የመንፈስ ቅዱስ ጸጋ ስጦታ እንዲያነሳሳ፣ በክርስቶስ ወንጌል እንዳያፍር፣ መከራ ለወንጌል እንዲቀበል፣ ከዛ ደግሞ ጤናማ ትምህርትን እንዲይዝ። ጤናማ ትምህርት በጣም አስፈላጊ ነው። ብዙ ፍልስፍና ባለበት ዓለም ብዙ ንትርክ በቃል እየተነታረኩ በኋላ ብዙ ነው የሚናገረው ሐዋርያ ጳውሎስ ምዕራፍ 2 ላይ። በቃል ንትርክ እንዴት ነው እዛ ሰማይ ቤት ስንገባ ምን አይነት ነው የሚበላ ነገር አለ ወይ? ምን እዚህ ስንሞት በቃ የሌለ ዝም ብሎ ፍልስፍና ውስጥ አትግቡ፣ ባካችሁ አትግቡ። በቃ ግልጽ ነው ወንጌል። እንኑር። ታማኝ አምላክ እናመልካለን። ስራችንን ሰርቶ ጨርሷል። ጤናማ ትምህርት እንያዝ። ብዙ አይነት የፍልስፍና ዲስኩር ውስጥ አንግባ። ክርስቶስን አምነን ቃሉን እየተመገብን ጤናማ ትምህርት ይዘን እንድንኖር ነው የሚፈልግ እግዚአብሔር። ያስፋፋዋል ወንጌሉም ማለት ነው። ጢሞቴዎስ ጤናማ ትምህርት ያዝ የሚል መመሪያ። የመጨረሻ በምዕራፍ 1 ላይ የመጨረሻ ምክሩ እዛው ቁጥር 14 ላይ አለ። ቁጥር 14 ላይ አለ። ምንድን ነው የሚለው? የተሰጠህን መልካሙን አደራ በእኛ ውስጥ በሚኖረው በመንፈስ ቅዱስ ጠብቅ ይላል። የተሰጠህን መልካሙን አደራ በእኛ ውስጥ በሚኖረው በመንፈስ ቅዱስ ጠብቅ። ይህን ሁሉ የተናገረውን ነገር ማሰሪያ ይመስለኛል። ይህ ክርስትና ለመኖር ትልቁ ዋስትናችን መንፈስ ቅዱስ፣ ውስጥ ያለውን መንፈስ ጠብቀው፣ ተንከባከብ። በቃ በጸሎት፣ በቅድስና ሕይወት፣ ከመንፈስ ቅዱስ ጋር ህብረት በማድረግ፣ የሚላችሁን በመታዘዝ ተለማምዱ። ክርስቲያኖች እግዚአብሔርን ሩቅ ብቻ አናርገው። የቅርብ አምላክ እንደሆነ ለማደግ ዋስትናችን መንፈስ ቅዱስ፣ ከእሱ ጋር ህብረት ማድረግን፣ እሱን መስማትን፣ የተናገረውን ነገር ማድረግን። አንዳንዴ ከለመድነው ነገር ወጣ ያለ ሊሆን ይችላል የሚናገረን። በመንፈስ ቅዱስ ነው ይሄ ወንጌል አደራ የሚጠበቀው። በመንፈስ ቅዱስ የተሰጠን መልካሙን አደራ በእኛ ውስጥ በሚኖረው በመንፈስ ቅዱስ ጠብቅ ይላል። ስለዚህ ብዙ በኃይላችን መድከም ሳይሆን ከመንፈስ ቅዱስ ጋር ጤናማ ህብረት ማድረግ በጣም አስፈላጊ ነው። አገልግሎት አለበለዚያ በጣም ማንኛውም አገልግሎት በጣም ከባድ የሚሆነው ከመንፈስ ቅዱስ ክልል ውጪ ከሆንን በጣም ከባድ ነው የሚሆነው። ቤተ ክርስቲያንን ማገልገል ከባድ፣ ገንዘብን መስጠት ከባድ፣ ወንጌል መመስከር ከባድ፣ ዲያቆን መሆን ከባድ፣ ሽማግሌ መሆን ከባድ፣ አገልጋይ መሆን በጣም ከባድ ነው። በጣም ከባድ ነው። ከመንፈስ ቅዱስ ጋር ስንስማማ ቀላል ብቻ ሳይሆን ፍሬያማ ያደርገናል። የቱ ጋር መሰማራት እንዳለብህ ይነግርሃል። ፍሬ በፍሬ ያደርጋል። ለሱ የተሰጠ ህይወት መኖር፣ ከሱ ጋር መጣበቅ ያስፈልግሃል። ጢሞቴዎስ፣ እኔ ወደ ጌታ መሄዴ ነው፣ አገልግሎቴን ጨርሻለሁ፣ የህይወት አክሊል ይጠብቀኛል። አንተ ግን የወንጌልን አደራ በራስ ጉልበት ሳይሆን፣ በራስ እውቀት ሳይሆን፣ በቲፎዞ በሰው ግርግር ሳይሆን በውስጥ ባለው በመንፈስ ቅዱስ ጠብቀው። ይሄ ተስፋ የተሰጠን ሰዎች ልዩ ህዝቦች ነን ክርስቲያኖች። ክርስቶስን አምነን መንፈስ ቅዱስ የተቀበልን ሰዎች ነን። ውስብስብ አናደርግም ክርስትናን። የእግዚአብሔር መንፈስ እየሰማን የምንኖር ህዝቦች ነን። እንደኛ ያለ ህዝብ ከምድር ከሰማይ በታች የሌለ ብሎታል ሙሴ። ይህ ትልቅ እድል የተሰጠን፣ ከህግ ስርዓት ወጥተን ነፃ የወጣን፣ ህግን በመፈጸም መንፈሳዊ ለመሆን የምንጥር ሰዎች ሳንሆን ውስጣችን ካለው ጸጋ የተነሳ ህግን ፍጹም የምንፈጽም፣ ይህንን ህይወት የምንኖር፣ መብልና መጠጥ አይደለችም በመንፈስ ቅዱስ የሆነ ደስታ እንጂ ብሏል ሐዋርያው ጳውሎስ ሮሜ 14 ላይ። ስለዚህ በመንፈስ ቅዱስ ጠብቅ፣ ከሱ ጋር ተስማምተህ አገልግሎትን ፈጽም ብሎ ይሄ ወደ ጌታ ሊሄድ የተቃረበው ሐዋርያ ለጢሞቴዎስ እነዚህን ድንቅ ምክሮች በምዕራፍ 1 ላይ ይሰጣቸዋል።
እንዴት አድርገን እናጠቃል? ለእኛ ምን ብዙ ነው የተማርነው። ምን ምን እንውሰድ እስቲ ወደ ቤታችን? እኛ እንደ ወደ ጌታ መሄጃችን መሞቻችን ጊዜ ቢቀርብ መሞት የሚለውን ሰው ስለማይፈልግ ወደ ጌታ መሄድ ምናምን አትፍሩት። ሞት ምን ተሸንፏል። ወደ ጌታ መሄድ በዛ ምናምን ቃላት ብንቀያየር ምንም ችግር የለው። ግን ልንሞት ስንል ለማን ነው የምናስተላልፈው? ምንድን ነው የምናስተላልፈው? ይሄን በደንብ ማሰብ አለብን። ትልቅ ክሩሴድ ላይ ሰባኪ ሆኖ እንደው ትልቅ ሰው ለመሆን አይደለም መጣር ያለብን። ያለ ተሰጠው ሰው ጥሩ ነው። እያንዳንዳችን የተሰጠን አደራ ጌታ ጋር ስንሄድ ተተኪ አፍርቶ የመሄድ ልጆቻችን ሊሆኑ ይችላሉ፣ አማኞች ሊሆኑ ይችላሉ። የምናጋባው ህይወት ሊኖረን ያስፈልጋል። በምንም አይነት ወደ ጌታ ልንሄድ ስንል ልጄ ይህን ወንጌል አደራ የምንለው ሰው እናዘጋጅ። ያላዘጋጀን ሰዎች ካለን ይሄ ትልቅ ስራ ነው፣ ትልቅ ስራ ነው። ሐዋርያ ጳውሎስ በዚህ በመጨረሻው ሰዓት እኔ ምን ይናገራል? የኑዛዜ ቃል የምን ቃል ምንድን ነው ስል በቃ ይህንን ወንጌል አደራ አስረክቦ ሄደ። ወንጌል አደራ የምንሰጣቸው ልጆች አዘጋጅተናል ወይ? ትውልድ አዘጋጅተናል ወይ? እንደ መሪ እንደ አባል ማንኛውንም ሰው ይመለከታል። ተተኪዎች እናዘጋጅ። ከዛሬው መልእክት ምን አገኘን ብትሉ እኔ ምዕራፍ 1ን አንብቡ። በፍጹም አንደኛ የሚያስፈልገን የምናናገረው ህይወት ያስፈልገናል። መጀመሪያ መኖር ነው። ያልኖርነውን ነገር ምንድን ነው የምናጋባው? ሐዋርያ ጳውሎስ ከእኔ የሰማኸውን እያለ እንዲናገር ያበቃው ህይወት አለ። እንደሱ የምንልበት የራሳችን ጥሩ የምንለውን ህይወት ለተተኪዎቻችን ለማውረስ የተዘጋጀ ህይወት ሊኖረን ይገባል። ሁልጊዜ ዝግጁ መሆን አለብን። Relational ጥሩ ህብረት፣ በቃ ጥሩ ህብረት፣ በቃ ደስ የሚላችሁ ገንዘባችሁን የምትሰጡት፣ አብራችሁ የምትበሉት፣ አብራችሁ ችግራችሁን የምትካፈሉት ሰው ይኑራችሁ። ሰው ይኑራችሁ። ብቻችሁን አትኑሩ። ህይወታችሁን የምታስተላልፉለት ሰው ይኑረን። ይሄ ለሁላችንም መልእክት ነው። በተለይ ለመሪ አገልጋዮች በጣም ከባድ መልእክት ነው። ለሁላችንም ተተኪዎች ይኑሩን። ከበላያችንም ከበታቻችንም ሰው ይኑር። የሚቆጣን ሰው ይኑር። የምናሳድገው ሰው ይኑር። ብቻችንን ህይወት ክርስትናን አንኑር። መካሪ አያሳጣ። አንዳንድ ሰው በቃ በራስ በራስ ብቻ የምንሄድ ብዙ ጊዜ በዚህ እንፈተናለን ሁላችን። እንደዛ አይደለም። ምንም ይሁን ምን በእግዚአብሔር ፍቅር ውስጥ ከበላያችን የሚቆጡን ልክ አይደለም የሚሉን ሰዎች ያስፈልጉናል። ከበታች ደግሞ በርታ፣ አይዞ የሚል። ከሁሉ በላይ አንድ ነገር ብዬ ይህንን ልጠቅልለው። በጣም በጣም ሰውን የሚያሳድግ ፍቅር ነው ወገኖች። ብዙ መክሰስ እንዲህ አይደረግም እንዲያታርግ እያልን ሰውን ማሳደግ ፍቅር ሲያጠፋ ራሱ መውደድ፣ ያው በሂደት ነው የምናስተምረው። በማሰልጠን የሚለወጥ ነገር አለ። እንደ ፍቅር ሰውን የሚስብ ኃይል የለም። ስለዚህ ለምናሳያቸው ሰዎች አሁን ጢሞቴዎስና ጳውሎስ በልቅሶ በእንባ ነው የሚለያዩት። በቃ ፍቅር። እኛም ለተኪዎቻችን ትልቁ የምናስተላልፈው ነገር ፍቅር፣ በተለይ ሲወድቁ ማፍቀር፣ ክርስትና መኖር አቅቷቸው ሲንገዳገዱ ማፍቀር፣ መጸለይ ሲያቅታቸው አይዞ ማለት፣ ማንበብ ሲያቅታቸው አይዞ ማለት፣ እያነበብን ማሳየት፣ መጸለይ፣ በጸሎት ድጋፍ ማድረግ፣ የተለያየ የኢኮኖሚ ችግር ሲያጋጥማቸው ማበረታታት፣ ስራ ያጡ ወጣቶችን ማበረታታት፣ እርስ በእርስ በቃ አንድ ሰው ማሳደግ ትልቅ አገልግሎት እንደሆነ እንድናውቅ ነው ከዛሬው መልእክት። ሁለተኛ ከዛሬው መልእክት እንድንወስድ የምፈልገው ነገር የጸጋ ስጦታን ማነሳሳት። ጸጋ በጣም ትልቅ ኃይል አለው። የጸጋ ስጦታ ክርስትናን ማገልገልም መኖርም ያለብን በጸጋ ነው። እያንዳንዳችን ያለን potential በጸጋ ብንሰራ ምድሪቱን ለመውረስ ብዙ አንቸገርም። በጸጋ ማገልገል አለብን። ሁላችን አሁን እኛ አገልጋዮች ብንሆን ይሄን መሙላት አይደለም፣ በሚዲያው ለዓለም ትልልቅ ስራዎች ማበርከት እንችላለን። ለሀገራችን ትልልቅ ስራ መስራት እንችላለን። ቀላል ጸጋ ክምችት አይደለም በእኛ ውስጥ ያለው፣ አልተጠቀምንም። አነሳሱት የሚለውን ነገር በጣም እንድታተኩሩ እፈልጋለሁ። አነሳሱት፣ በቃ አትቁሙ። እድሜ ያረጀ እንዲህ ነው ብለን የምንቆምበት የእድሜ ገደብ የለም። የእኔ ስራ አያመችም፣ የስልጣን ገደብ የለም።
አማኝ ጸጋውን ማነሳሳት አለበት። በጸጋ ማገልገል ብዙ ፍሬ እናፈራለን። ጸጋ ስጦታችሁን አነሳሱ፣ ጸልዩ። ምንድን ነው ጌታ ሆይ በደስታ እንዳገለግል ፍሬያማ የሚያደርገኝ? በቃ አንድ ነገር ሳደርግ ፍሬያማ፣ ሰዎችን ስረዳ ፍሬያማ፣ ቁም ነገር ላይ የሚደርሱለት። አንዳንድ የመርዳት ነገር ያላቸው ሰዎች የሆነ ነገር ሲያደርጉ በቃ እነዛ ሰዎች ብድግ ይላሉ። በቃ ፍሬያማ ያደርጋቸዋል። በጸጋ ማገልገልን፣ ጸጋ ስጦታዎችን የማያነሳሳ ዛሬ ሰው በዚህ ጉባኤ ውስጥ መኖር የለበትም። ማለቴ በዚህ ጉባኤ ውስጥ ያለነውን ሁላችንን ይመለከታል ለማለት ነው። ክርስቶስን ያመን ሁላችን ጸጋ የተሰጠን ስለሆነ በጸጋ የመጨረሻ ቃሉ ላይ በታማኝነት መጽናት አለብን። በምንም አይነት መንፈሳዊ ልምምዶች የማይተካ የበላይ የሆነ ቃል አለን። ክርስቶስን የሰጠን አምላክ ቃሉን ሰጥቶናል። ሁልጊዜ ለቃሉ ተገዢ የመሆን አቋም ያስፈልጋታል ቤተ ክርስቲያን። ቃሉ ላይ ማመቻመች የለ። ስለ ቃሉ የሚለን ነገር ምናምን አማኞች ነን። ስለ ትንሣኤ ሙታን የሚለን እናምናለን። ስለ ወንጌል የሚለን እናምናለን። ስለ ሰው የሚነግረንን እናምናለን። ቃሉ እንደ መልሕቅ ይዘን የምንኖር አገልጋዮች ፍጹም ለትምህርት ነፋስ ወዲያ ወዲህ የምንል መሆን የለብንም። ቃል ያለን ሰዎች ነን። ጤናማ ትምህርትን መጠበቅ አለብን። ጤናማ በቃ ብዙ አይነት ትምህርት ነፋስ። እኔ አንዳንድ ህይወት አይደል እንዴ፣ አንዴ አይደል እንዴ የምንኖረው? ዝም ብለን ህይወታችንን ወዲያ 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 በተለያየ ትምህርት ነፋስ እንሄዳለን። አይሆንም። ጤናማ ትምህርትን መያዝ ያስፈልጋል። ከእግዚአብሔር ጋር ጤናማ ግንኙነት እንድንመሰረት የሚያስችለንን ጤናማ ቃል። ዝም ብላችሁ እኮ ስታነቡት ይጣፍጣል፣ ይጣፍጣል። በቃ ጤናማ ጤናችን ከተጠበቀ ቃሉ በደንብ ይጣፍጠናል። ጤናማ ትምህርትን እንያዝ። Application ምን አወጣው አዛምዶ ያልኩት ብዙ ነገሮች ተናግሬ ያለው እግዚአብሔር በብዙ መንገድ ለሁላችንም እንደተናገረን አምናለሁ። ሳጠቃልል ግን የተናገርኩት ነገር አንደኛ ለትውልድ የምናስረክበው ነገር ይኑረን። ሁላችንም ተተኪዎች ላይ የምንናገረው ነገር ወደ ጌታ ስንሄድ ይህንን ነገር ወንጌል አደራ የምንለው ሰው ማዘጋጀት አለብን። ይሄ የሁላችንም የቤት ስራ ነው። ሁለተኛ የጸጋ ስጦታዎች ጌታን ስናምን መንፈስ ቅዱስ በውስጣችን ሲያድር የጸጋ ስጦታ አለ። ያንን አነሳሱት፣ ያንን አነሳሱ የሚል ትምህርት ከዚህ ከምዕራፍ 1 እናገኛለን። ሶስተኛ ቃሉ ጤናማ ትምህርት ላይ መጽናት፣ ጤናማ ትምህርት ላይ መጽናት የሚለው በጣም ወሳኝ ምክሮች ሆነው አግኝቻቸዋለሁ።